ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የጥር 12 2017 የሰዓቱን መረጃዎች ይዘናል። አቡነ ማትያስ ለህወሓት አመራሮች የጻፉት ደብዳቤ፣ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ያቀረበው ጥሪ፣ በአማራ ክልል የጉልበት ስራ ለመስራት የተገደዱ መምህራን፣ የኢትዮጵያ GDP በውጭ ምንዛሪ ለውጡ ምክንያት በከፍተኛ መጠን መውረዱንና ዛሬ ቃለ መሐላ የሚፈጽሙት ትራምፕ እቅዶችን የተመለከቱ መረጃዎችን እናጋራችኋለን። እንድትከታተሉ እንጋብዛለሁ። በአማራ ክልል ያለው የመምህራን ደሞዝ አለመከፈል መምህራንን የጉልበት ስራ እንዲሰሩ ማስገደዱ ተገለጸ። በአማራ ክልል ከመስከረም እስከ ታህሳስ ወር ደሞዝ ያልተከፈላቸው መምህራን ከኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታወቀ። በክልሉ ያሉ መምህራን ለተማሪዎቻቸው ሲሉ ያለውን ወቅታዊ ሁኔታ ተቋቁመው እየሰሩ ነበር ያለው ማህበሩ፣ አሁን ላይ ግን ያለው ሁኔታ ከአቅማቸው በላይ እየሆነ ነው ብሏል። ለወራት ደሞዝ ያልተከፈሉ መምህራን ወደ ቤተሰቦቻቸው መመለስ ባለመቻላቸው የጉልበት ስራ የሚሰሩ አሉ ያሉት የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ ናቸው። በዚህም ቀጣዩ የመምህራኑ ዕጣ ፈንታ ምን እንደሆነ አይታወቅም ያሉት የማህበሩ ምክትል ፕሬዚዳንት የትምህርት ስራውንም ወደኋላ ጎትቶታል ብለዋል። በተጨማሪም ትምህርት ባልተጀመረባቸው አካባቢዎች ያሉ ተማሪዎች ትምህርት ወደሚሰጥባቸው ቦታዎች ሄደው ለመማር ሲሞክሩ በተፈጠረ የቦታ ጥበት በአንድ ክፍል ውስጥ 90 የሚሆኑ ተማሪዎች እንዲቀመጡ አስገድዷል ነው የተባለው። በአጠቃላይ በኢትዮጵያ ያሉ መምህራንን የተመለከቱ ችግሮች በሁሉም አካባቢ አይነትና መጠናቸውን እየቀያየሩ መቀጠላቸው ነው የተገለጸው። ዘገባው የአሃዱ ነው። በህወሓት ከፍተኛ አመራሮች መካከል እየተካረረ የመጣው ልዩነት በክልሉ የተገኘችውን የሰላም ጭላንጭል የሚያጨልም ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል እና ለጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በተናጠል በጻፉት ደብዳቤ ገለጹ። ሁኔታዎች ከጊዜ ወደ ጊዜ እየከፉ የተገኘችውን የሰላም ጭላንጭል ሊያጠፋ ወደሚችል ሁኔታ እያመራ ይገኛል። ይህንን እያየን ዝምታን መምረጥ በሰውና በፈጣሪ የሚያስጠይቅ በመሆኑ ይህንን የምክር ደብዳቤ ለመጻፍ ተገድጃለሁ ብለዋል። አቡነ ማትያስ በደብዳቤያቸው ሁለቱን አመራሮች በአካል አግኝተው ለማወያየት ያደረጉት ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውን አስታውቀዋል። በተጨማሪም ሁኔታው ከጊዜ ወደ ጊዜ እየተባባሰ፣ ልዩነቶቻችሁ እየሰፉ፣ ያልተለመደ አካሄድ እየተዘወተረ፣ በስነ ስርዓት መወያየት ቀርቶ መዘነጣጠል እየሰፋ በመሄድ ላይ በመሆኑ እና ሕሊናዬ እረፍት በማጣቱ ነው ደብዳቤውን ለመጻፍ የተገደድኩት ብለዋል። በትግራይ የተፈጸመው በደል እጅግ አሳዛኝና ከባድ ነው ሲሉ በደብዳቤያቸው የገለጹት አቡነ ማትያስ የፕሪቶሪያው ስምምነት ከጦርነቱ የተረፈውን የክልሉን ሕዝብ ወደ መደበኛ ሕይወቱ ይመልሰዋል በሚል ተስፋ አድርገው እንደነበር ጠቁመዋል። በአመራሩ መካከል የተፈጠረውን ልዩነት እንኳን የትግራይ ሕዝብ የተቀረው የዓለም ሕዝብ ያላሰበው ነው ሲሉ በአመራሩ መካከል የተፈጠረው ልዩነት እጅግ አስደንጋጭ ነው ሲሉ የገለጹት ፓትርያርኩ ችግራችሁን በመወያየት ትፈቱታላችሁ ብለን ብንጠብቅም አልሆነም ሲሉ ማዘናቸውን ገልጸዋል። ትልልቆችና አሳቢዎች በመሆናችሁ እንዲሁም የሕዝባችሁን ችግር ግምት ውስጥ በማስገባት ራሳችሁ ተወያይታችሁ ትፈቱታላችሁ ብለን ጠብቀን ነበር ብለዋል። የትግራይ ሕዝብ ለበርካታ ችግር በተዳረገበት ወቅት እንዴት ሕዝባችሁን ረስታችሁ ወደዚህ አይነቱ ኃላፊነት የጎደለው አካሄድ ገባችሁ ሲሉ ሀዘናቸውን የገለጹት ፓትርያርኩ በጦርነት፣ በረሃብ፣ በጭፍጨፋ በርካታ የክልሉ ሕዝብ መጎዳቱን አመራሮቹ ራሳቸው በመርዶ አዋጅ መግለጻቸውን አስታውሰዋል። ለዚህ ሕዝብ ካሳው ይህ ነውን ሲሉም ጠይቀዋል። በእልህ እኔ እሻላለሁ፣ እኔ ያልኩት ብቻ ይሁን፣ እኔ ብቻ ነኝ ለሕዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያዝን እንጂ የሚደሰት ሕዝብ የለም ሲሉም ጠቁመዋል። በአመራሩ መካከል የተፈጠረው መለያየት እንዳይበቃ በአንድነት ተስማምቶ ሲኖር በነበረው ሕዝብ መካከልም እየወረደ ይገኛል ሲሉ ስጋታቸውን አስቀምጠዋል። ዓላማችሁ ሕዝብ ማገልገል ከሆነ እየሄዳችሁበት ያለው አካሄድ የጥፋት አካሄድ በመሆኑ ለሕዝባችሁ ስትሉ ሰከን ብላችሁ አስቡ ሲሉ ምክራቸውን ለግሰዋል። ይህን የማታደርጉ ከሆነ ግን እየሄዳችሁበት ያለው አካሄድ ሁሉንም የሚያጠፋ የተገኘችውን ሰላምም የሚረብሽ በመሆኑ ሕዝባችሁ የሚሰጣችሁን ምክር ተቀብላችሁ የሕዝባችሁን ጥያቄ እንድትመልሱ አደራ እላለሁ ብለዋል። ዘገባው የአዲስ ስታንዳርድ ነው። በነገው ዕለት በሚካሄደው ሰላማዊ ሰልፍ ላይ በአክሱም ሂጃብ የተከለከሉ ሙስሊም ተማሪዎች ፍትህ እንዲያገኙ ማህበረሰቡ እንዲሳተፍ የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ጥሪ አቀረበ።
የትግራይ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ አደም አብዱልቃድር እና የምክር ቤቱ ዋና ጸሐፊ ሀጂ መሐመድ ካህሳይ ዛሬ ጥር 12 ከሰዓት በኋላ በሰጡት ጋዜጣዊ መግለጫ ላይ የአክሱም ወረዳ ፍርድ ቤት ሙስሊም ተማሪዎች ወደ ትምህርት ገበታ እንዲመለሱ የወሰነው ውሳኔ ተግባራዊ ባለመደረጉ ምክንያት በመቀሌ ከተማ በሮማናት አደባባይ ፍትህ ለመጠየቅ ሰላማዊ ሰልፍ እንደሚደረግ ገልጸዋል። የትግራይ እስልምና ጉዳዮች ከፍተኛ ምክር ቤትም ሁሉም ፍትህ ፈላጊዎች ወደ ሰልፉ በመምጣት ድምፃቸውን እንዲያሰሙ ጥሪ አቅርቧል። ነገ በሚደረገው ሰላማዊ ሰልፍ ላይ የሰልፉ ተሳታፊዎች በምክር ቤቱ ያልተመሩ መፈክሮችና ባነሮች እንዳይካተቱ ጥንቃቄ እንዲያደርጉም ጠይቀዋል። በመጨረሻም ሂጃብ ለብሳ ትምህርቷን ትማራለች በሚል መሪ ቃል ሰላማዊ ሰልፉ ነገ ጠዋት እንደሚካሄድ ከትግራይ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የተገኘው መረጃ ያመላክታል። ዘገባው የሃሩን ሚዲያ ነው። የኢትዮጵያ GDP በውጭ ምንዛሪ ለውጡ ምክንያት ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የኢትዮጵያ nominal GDP ወይም የዋጋ ንረትን ታሳቢ ያላደረገ አጠቃላይ የአገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገለጸ። የውጭ ምንዛሪ ለውጡ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የአገር ውስጥ ምርት በገንዘብ ወይም በዶላር ሲሰላ 207 ቢሊዮን ዶላር የነበረ ሲሆን፣ የውጭ ምንዛሪ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። የሀገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሪ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የአገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የሀገር ውስጥና የውጭ ዕዳ በመስከረም ወር 2017 ዓ.ም ወደ 50.3% አሻቅቧል። የመንግስት የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን፣ ለዚህም ሁለት ምክንያቶች ተጠቅሰዋል። አንደኛው ምክንያት ገበያ መር የውጭ ምንዛሪ ግብይት ተግባራዊ መደረጉ ሲሆን፣ ሌላው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት መሆኑ ናቸው። በዚህ ምክንያት የውጭ ብድር ክምችቱ በ7.5% ከመጨመሩ ባለፈ የውጭ ምንዛሪ ለውጡን ተከትሎ የአገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ወደ 100 ቢሊዮን ብር በማሽቆልቆሉ የአገሪቱ አጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምርታ በከፍተኛ ደረጃ ጨምሯል። በሰኔ ወር 2016 ዓ.ም የአገሪቱ የውጭ ዕዳ የአገር ውስጥ ዕዳን ሳይጨምር ከ GDP ው ጋር የነበረው ጥምርታ 13.9% ሲሆን፣ በመስከረም 2017 ዓ.ም ላይ ግን ወደ 30.9% ማደጉን ሰነዱ ያመለክታል። በዚህም ምክንያት የኢትዮጵያ የውጭ ዕዳ ከ GDP ው ያለው ጥምርታ ዓለም አቀፉ የገንዘብ ተቋምና የዓለም ባንክ ለድሃ ሀገሮች ካስቀመጡት 30% እንዳለፈ ከዚሁ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የሀገር ውስጥ ዕዳ ከ GDP ው ያለው ጥምርታም ለድሃ ሀገሮች ከተቀመጠው ጣራ ማለፉን ሰነዱ ያመለክታል። ይሁን እንጂ የውጭ ምንዛሪ ለውጡ ከተደረገ በኋላ የመንግስት የሀገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ አሽቆልቁሏል። የመንግስት የሀገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊየን ብር ወደ 2.3 ትሪሊየን ብር ያደገ ቢሆንም፣ በዋናነት በውጭ ምንዛሪ ለውጡ ምክንያት የሀገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉን መረጃው ያመላክታል ሲል ሪፖርተር ዘግቧል። ተመራጩ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ እና ተመራጩ የዩናይትድ ስቴትስ ምክትል ፕሬዝዳንት ጄዲ ቫንስ ፕሬዝዳንታዊው በዓለ ሲመት ከመጀመሩ አንድ ቀን አስቀድሞ ትላንት እንደ አውሮፓ አቆጣጠር ጥር 19 2025 ቨርጂኒያ በሚገኘው ብሔራዊ መካነ መቃብር የአበባ ጉንጉን በማስቀመጥ ስነ ስርዓት ላይ ተገኝተዋል። ወደ 250 ዓመት የሚጠጋው የአሜሪካ ዲሞክራሲ መለያ የሆነው በየ4 ዓመታት የሚመጣው ሰላማዊ የፕሬዝዳንት የስልጣን ሽግግር ሲሆን፣ እንደ አውሮፓ አቆጣጠር በ2020 የድጋሚ ምርጫ የተሸነፉት 45ኛው ፕሬዝዳንት ዶናልድ ትራምፕ ባለፈው ህዳር በተካሄደው ምርጫ በማሸነፍ ዛሬ ሰኞ የአገሪቱ 47ኛ መሪ ይሆናሉ። በሚሊዮኖች የሚቆጠሩ አሜሪካውያን የ78 ዓመቱ ትራምፕ ለአዲሱ የ4 ዓመት የስልጣን ዘመን በዋይት ሀውስ ቃለ መሐላ ሲፈጽሙ፣ የ82 ዓመቱ ፕሬዚዳንት ጆ ባይደን ደግሞ ከአንድ የስልጣን ዘመን በኋላ የፕሬዝዳንትነቱን ቦታ ሲለቁ በቴሌቪዥን ይከታተላሉ ተብሎ ይጠበቃል። ይሁን እንጂ ስነ ስርዓቱ በትራምፕ ትዕዛዝ ወደ ምክር ቤቱ ህንፃ እንዲዛወር በመደረጉ ትራምፕ ቃለ መሐላ ሲፈጽሙ በአካል ተገኝተው የሚመለከቱት ወደ 600 የሚጠጉ ሰዎች ብቻ ናቸው። ለወትሮ ከተንጣለለው የህዝብ መሰብሰቢያ መስክ ፊት ለፊት በሚገኘው የምክር ቤቱ ህንፃ ደጃፍ የቃለ መሐላው ስነ ስርዓት በሚፈጸምበት ዛሬ ቀትር ላይ እሁድ ሌሊቱን ወደ ዋሽንግተን የነፈሰው ቀዝቃዛ አየር የሙቀቱን መጠን ከ6 ዲግሪ በታች ሊያወርደው ይችላል። ዘገባው የቪኦኤ ነው። ዶናልድ ትራምፕ ዛሬ ሰኞ ጥር 12 2017 ዓ.ም ቃለ መሐላ ከፈጸሙ በኋላ ባሉት ሰዓታት ውስጥ ብዙ ነገር እንደሚቀይሩ፣ የገቡትን ቃል እንደሚተገብሩ ይጠበቃል። እንደ ህገ ወጥ ስደት፣ የአየር ንብረት ህግጋት፣ ሚስጥራዊ ሰነዶችና ሌሎች ጉዳዮች ላይ ያነጣጠሩ መሆናቸው ተገልጿል። ፕሬዚዳንቶች ወደ ዋይት ሀውስ ሲገቡ የተለያዩ የስራ አስፈጻሚ ትዕዛዞችን ፈርመው ወደ ስራ ማስገባታቸው የተለመደ ነው። እንዲህ አይነት ትዕዛዞች በቀጣይ ፕሬዚዳንቶች ወይም በፍርድ ቤቶች ውሳኔ ሊሻሩ ይችላሉ። ትራምፕ ያቀዱት ነገር ከዚህ በፊት ታይቶ የማይታወቅ ሊሆን እንደሚችልና ውሳኔያቸው የህግ ተቃውሞ እንደሚደርስበትም ይጠበቃል። በዚህ ጉዳይ ላይ ማወቅ ያለቦት ነገሮች የሚከተሉት ናቸው ሲል ቢቢሲ ካዘጋጀው ዘገባ የተወሰነውን ቀጥዬ አቀርብላችኋለሁ። ስደትና ድንበር ማባረር። ትራምፕ ከመጀመሪያው ቀን ጀምሮ በአሜሪካ ታሪክ ትልቁን የማባረር ፕሮግራም ለመጀመር ቃል ገብተዋል። ፎክስ ኒውስ እንደዘገበው ከሆነ ብሔራዊ የድንበር የአደጋ ጊዜ ያውጃሉ ተብሎ ይጠበቃል። የአገሪቱ ጦርም ደቡባዊውን ድንበር እንዲጠብቁ ትዕዛዝ ያስተላልፋሉ ተብሎ ይጠበቃል። የፌዴራል የኢሚግሬሽን ባለስልጣናት በአብያተ ክርስቲያናትና ትምህርት ቤቶች ላይ ፍተሻ እንዲያካሂዱ ያደረገውን የረጅም ጊዜ ፖሊሲ እንዳያካሂዱ ያደረገውን የረጅም ጊዜ ፖሊሲ እንደሚያስቆሙም ትራምፕ ተናግረዋል። የጅምላ ማባረር እቅዱ የሎጂስቲክስ ችግሮች፣ በቢሊዮኖች የሚቆጠር ዶላር እና በርካታ የሕግ ተግዳሮቶች እንደሚገጥሙት ይጠበቃል። በሜክሲኮ ይቆዩ። ትራምፕ በመጀመሪያ የስልጣን ዘመናቸው ወደ 70,000 የሚጠጉ የጥገኝነት ውሳኔያቸውን የሚጠባበቁ ጥገኝነት ጠባቂዎች በሜክሲኮ እንዲቆዩ ያደረገውን በሜክሲኮ ይቆዩ የሚለውን ፖሊሲያቸውን እንደገና ለመተግበር በፍጥነት ሊንቀሳቀሱ ይችላሉ። በመወለድ የሚገኝ ዜግነት ይቆማል። በአሜሪካ ምድር የተወለደ ማንኛውም ሰው አሜሪካዊ ዜጋ ነው የሚለውና ለ150 ዓመታት የዘለቀውን ሕገ መንግስታዊ መብት አስቂኝ ነው ሲሉ የገለጹት ትራምፕ ሕጉን በመጀመሪያው ቀን እንደሚሽሩት ቃል ገብተዋል። በመወለድ የሚገኝ ዜግነት በአሜሪካ ሕገ መንግስት በግልጽ የተረጋገጠ በመሆኑ ይህንን ለማስፈጸም ትዕዛዝ በማውጣት ብቻ መቀየር የበለጠ ከባድ ይሆናል። ሚስጥራዊ ሰነዶች። እሁድ ዕለት ባደረጉት የቅድመ ቃለ መሐላ የድጋፍ ሰልፍ ላይ ትራምፕ እንደተናገሩት ከሆነ እንደ አውሮፓ አቆጣጠር በ1963 ከተገደሉት ፕሬዚዳንት ጆን ኤፍ ኬኔዲ ግድያ ጋር የተያያዙ ሚስጥራዊ ሰነዶችን ይፋ እንደሚያደርጉ ተናግረዋል። ግድያው ለቁጥር የሚያዳግቱ የሴራ ጽንሰ ሀሳቦች በር የከፈተ ነው። በሴናተር ሮበርት ኬኔዲ እና በሲቪል መብቶች መሪ ማርቲን ሉተር ኪንግ ጁኒየር ላይ እንደ አውሮፓ አቆጣጠር በ1968 ከተፈጸሙት ግድያዎች ጋር በተያያዘ የተሰበሰቡ ሰነዶችም በተመሳሳይ ይለቀቃሉ ብለዋል። ብዝሃነት፣ ፍትሐዊነትና አሳታፊነት። ከቅርብ ዓመታት ወዲህ በአሜሪካ የሚገኙ ትምህርት ቤቶችና ተቋማት ሴቶችንና አናሳ ብሔሮችን ለመደገፍ የተነደፉ ፖሊሲዎችን አጽድቀዋል። በብዝሃነት፣ ፍትሐዊነትና አሳታፊነት ስር የሚመደቡት እነዚህ አሰራሮች ብዙ ወግ አጥባቂዎችን አስቆጥተዋል። ሕጋዊ ጥያቄም ተነስቶባቸዋል። ትራምፕ አሰራሩን ለማስቀረት ቃል ገብተዋል። እንደ ሜታ፣ ዎልማርት እና አማዞን ያሉ ታላላቅ ኩባንያዎችም አሰራሩን ማስወገድ ጀምረዋል። ትራምፕ የፌዴራል መንግስት የገንዘብ ድጋፍን ብዝሃነት፣ ፍትሐዊነትና አሳታፊነት ላላቸው ትምህርት ቤቶች ወይም ሌሎች ተቋማትን እንዳይደርስ የሚከለክል የስራ አስፈጻሚ ትዕዛዝ ሊጠቀሙ ይችላሉ። ወሳኝ የዘር ንድፈ ሀሳብ የሚያስተምሩ ትምህርት ቤቶችን የገንዘብ ድጋፍም ሊከለክሉ ይችላሉ። ጽንስ ማቋረጥ። ከእርሳቸው በፊት እንደነበሩት አብዛኞቹ የሪፐብሊካን ፕሬዝዳንቶች ሁሉ ትራምፕም የጽንስ ማቋረጥ ምክር ለሚሰጡ ዓለም አቀፍ ቡድኖች የፌዴራል መንግስት እርዳታን የሚከለክለውን የሜክሲኮ ሲቲ ፖሊሲን ወደነበረበት ይመልሳሉ ተብሎ ይጠበቃል። ጾታ የቀየሩ ወይም transgender ሴት ስፖርተኞች። ትራምፕ በትምህርት ቤቶችና በጤና አጠባበቅ ውስጥ የጾታ መቀየር እብደት በማለት የሚጠሩትን ጉዳይ በተደጋጋሚ ተችተዋል። በተለይም ጾታቸውን ወደ ሴት የቀየሩ transgender ሴቶች በሴቶች ስፖርት ላይ እንዳይወዳደሩ ለማድረግ ቃል ገብተዋል።
ለሰዓቱ የያዝናቸው መረጃዎች ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።